በፈረንጆቹ የካቲት 14 2022 ሩሲያም ወደ ዩክሬን ድንበር ዘልቃ ከገባች በኋላ የሁለቱ ሀገራት ጦርነት በይፋ ፈነዳ። የሩሲያና ዩክሬን ጦርነት ግዛትን ከማስመለስ በላይ የሆነ ጦርነት ነው። ዓለም አቀፋዊ መልክን የተላበሰ፣ በምዕራቡና ምስራቁ ጎራ ላይ ክፍፍልን በመፍጠር የኃይል የበላይነትን ወደ አንዱ ጎራ ለመውሰድ የሚደረግም ሽኩቻ ነው። የምዕራባውያን የእጅ አዙር የጠቅላይነት ጦርነት ነውም የሚሉ በርካቶች ናቸው። 2 ዓመት ያለፈው የሁለቱ ሀገራት ጦርነት በሩሲያም የበላይነት ሲመራ ቆይቶ በቅርቡ ግን ወደ ዩክሬን ፊቱን ያዞረ መስሎ ታይቷል። መጨረሻው ግን ማንም ሊወስነው አይችልም። በቅርቡ በፈረንጆቹ ነሐሴ 6 ወደ ሩሲያዋ ኩርስክ ግዛት ዘልቃ የገባችው ዩክሬን መንደሮችን ከመቆጣጠር ባለፈ ለሞስኮ ጦር ወሳኝ የተባሉ ሁለት ድልድዮችን ማውደሟንም ገልጻለች። ጥቃቱ ከደረሰ በኋላም የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ በንግግራቸው ወታደሮቻቸው ወደ ኩርስክ ግዛት ዘልቀው የገቡት ከሩሲያም የሚሰነዘረውን ጥቃት ለመመከት የሚያስችላቸውን የመከላከያ ስፍራ ለመያዝ እንደሆነም ጠቆሙ። ዘለንስኪም ይህ ጥቃት ለእኛም ከመከላከልም ያለፈ ነው፣ እቅዳችን የሩሲያን የጦር ኃይል በተቻለ መጠን ማድከምና የመልሶ ማጥቃት እርምጃ ለመውሰድ የሚያስችል ነው ሲሉም ተደመጡ። ከ2022 በኋላም ዩክሬን ሩሲያ ላይ ከፍተኛ መጠን ያለው ጥቃት ስትፈጽም ይህ የመጀመሪያው ነውም ተባለለት። የዩክሬን አየር ኃይል አዛዥ ሌትናንት ጄኔራል ሚኮሎ ኦሉሹክ አንድ ድልድይ ለመቀነስ ችለናል አሉ። አየር ኃይላቸውም የጠላትን ኃይል ለይቶ በመምታት ላይ ነው ሲሉም ተናገሩ። ወታደራዊ ተንታኞች ሩሲያ ለወታደሮቿ አቅርቦት የምታደርስባቸው ሶስት ድልድዮች ይገኛሉ፣ ከነዚህ መካከል ሁለቱ ጉዳት ደርሶባቸዋል ሲሉም ተናግረዋል። ዩክሬን ወደ ምዕራባዊ የሩሲያ ግዛት ስትገሰግስ፣ ሞስኮ በበኩሏ በምስራቅ ዩክሬን በኩል ዘልቃ በመግባት በርካታ መንደሮችን እየተቆጣጠረች እንደሆነም አሳውቃለች። የተባበሩት መንግስታት የኒውክለር ቁጥጥር ባለስልጣን በሩሲያ በተያዘችው ዛፖሮዥያ ግዛት ያለው የኒውክለር ማብላያ ጣቢያ ላይ የደረሰው ጥቃት አሳሳቢ ነው ሲል መግለጫ መውጣቱም ይታወሳል። ዩክሬን ወደ ሩሲያ መሬት እግሯን ካሳረፈች በኋላ በኩርስክ ይኖሩ የነበሩ በሺዎች የሚቆጠሩ ሩሲያውያን ቀያቸውን ጥለው መሸሸታቸውም ይታወሳል። ይህ ጥቃት ከሁለተኛው የዓለም ጦርነት በኋላም የውጭ ኃይል ወደ ሩሲያ ግዛት ዘልቆ ሲገባ በታሪክ ቀዳሚው እንደሆነም ተዘገበ። ከዚህ ሁሉ ክስተት በኋላም ዛሬ የወጡ መረጃዎች እንደሚያመላክቱት ሩሲያ ለአምስተኛ ጊዜ የሚሳይል ጥቃት በኪየቭ ላይ ማድረጓን የዩክሬን ወታደራዊ ባለስልጣናት መናገራቸውን ነው። ባለስልጣናቱ በጥቃቱ የደረሰ ጉዳት የለም ካሉ በኋላ ሩሲያ በኪየቭ ላይ ተደጋጋሚ የሚሳይል ሙከራ ብታደርግም በተሳካ ሁኔታም አክሽፈናል ማለታቸውን የሮይተርስ ዘገባ አመላክቷል። ለዚህ ግዳጅ የዩክሬን አየር ኃይል የበላይነቱ እንደወሰደም የኪየቭ ወታደራዊ ባለሙያዎች ተናግረዋል። ዛሬ ላይ ክሩዝ ሚሳይሎችና ድሮኖችን ሩሲያ መጠቀሟን ነው ከኪየቭ የሚወጡ መረጃዎች የሚያመላክቱት። በኪየቭ ላይ የማስጠንቀቂያ ደወሎች በመኖራቸው ተጨማሪ ጥቃት እንዳይደርስ ማድረጋቸውን ነው ከባለስልጣናቱ የወጡ ምንጮች የሚጠቁሙት። ሞስኮ ግን ዛሬ ማለዳ በኪየቭ ላይ ደረሰ ስለተባለው ጥቃት ያለችው ነገር እንደሌለም ታውቋል። እስካሁን ዩክሬን ወደ ሩሲያ ግዛት ዘልቃ ከገባች አንስቶ 1250 ስኩዌር ኪሎ ሜትር ወይንም 483 square miles እና በኩርስክ የሚገኙ 92 ትንንሽ መንደሮችን መያዟንም ገልጻለች። የዩክሬን ወታደራዊ ኃይል በፖክሮቭስክ ግንባር ከሩሲያ ኃይሎች ጋር 63 የሚደርሱ አነስተኛ ውጊያዎችን ማድረጉንም አስታውቋል። ሩሲያም በከባድ ምሽግ የተገነባውን በዶንባስ የሚገኘውን የኒውዮርክን ከተማ ወር ሙሉ በተደረገ ከባድ ውጊያ መያዟን መናገሯም ተሰምቷል። ዩክሬን በመልሶ ማጥቃት ኩርስክን መያዟ ተስፋዋን ቢያለመልመውም በዶንባስ ያለው ጥቃት ግን አስፈሪ ነው ሲል አልጀዚራ አስነብቧል። ዩክሬን ድንበሬን ጥሳ መግባቷ ከባድ ትንኮሳ ነው ያለችው ሩሲያ ኪየቭ ለምታደርገው ድርጊት ሁሉ እጥፍ ዋጋም ትከፍልበታለች ብላለች። የሁለቱን ሀገራት ጦርነት ለማስቆምና ወደ ድርድር እንዲመጡ በዚህ ወር በዶሃ ኳታር ሊደረግ ነው በሚል የወጣውን መግለጫም የክሬምሊን ባለስልጣናት ባልሰማም ውድቅ አድርገውታል። ከዶሃ እንዲህ አይነት መረጃዎች ቢሰሙም ከሞስኮ በኩል የተሰጠ ምላሽ የለም፣ እንዲሁም ስለ ጉዳዩ እውቅና የለኝም ስትል ሞስኮ ሞግታለች። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ ከዩክሬን ጋር በቀጥታም ይሁን በተዘዋዋሪ መንገድ ድርድር ለማድረግ የተጀመረ ጥረት መኖሩን እንደማያውቁ መናገራቸውም ተዘግቧል። ከዚህ ጋር ተያይዞም የፕሬዝደንት ቮሎዲሚር ዘለንስኪ አማካሪ ሚካኤሎ ፖዶሊያክ ኪየቭ የሞስኮን ግዛት የመውሰድ ወይንም የመቆጣጠር ፍላጎት እንደሌላትና ዋና ዓላማዋ ሞስኮን በውድም ሆነ በግድ ወደ ድርድር ጠረጴዛ ማምጣት መሆኑን መናገራቸውም ተሰምቷል። ዘለንስኪ አሁንም ድረስ እያሸነፍኩ ነው እያሉ ቢሆንም ሰሞንኛውን የዩክሬንን ወደ ሩሲያ መገስገስን ተከትሎ ምዕራባውያን የሩሲያን መልሶ ማጥቃት ሳይጠብቁ የረዥም ርቀት መሳሪያዎችን በቶሎ ለሀገራቸው መስጠት እንዳለባቸውና ሞስኮ በኩርስክ ግዛት ቀይ መስመር የሚባል ነገር እንደሌላት መረዳት እንደሚኖርባቸው ለለጋሽ ሀገራት መናገራቸው ዛሬ ተሰምቷል። በሌላ በኩል የምስራቅ አውሮፓ የቤላሩሱ ፕሬዚደንት አሌክሳንደር ሉካሸንኮ ዩክሬናውያን ምዕራባውያን እየተጠቀሙባቸው መሆኑን በቅርቡ ይረዳሉ ብለው መናገራቸው በጦርነቱ ውስጥ ዩክሬን ልትሸነፍ ትችላለች የሚል አንድምታ ይኖረዋል የሚሉ በርካቶች ናቸው።